አቶ
ማስተር አብነት አልሐምዱሊላህ ወበረከቱ። ውድና የተከበራችሁ የበጎ ዩቱብ ቤተሰቦች እንዴት ናችሁ? ሆነ ያለሁኝ አልሐምዱሊላህ ሰላም ነኝ። በመጀመሪያ አልሐምዱሊላህ ማስተር አብነት አላህ ከክፉ ነገር ይጠብቅህ። የአንተ አይነት ሺ ሺ ይኖርልን። ኧረ እንደው ሹ ቀርቶ እንደው ወላሂ 10 ራሱ ቢኖሩ ሀሪፍ ነው። አገሪቱ ራሱ ቆማ ትሄድ ነበረ ማለት ነው። ሀቂቀተን ንጹህ ልብ አለህ፣ ጥሩ ሰው ነህ። ትንሽ አትልም፣ ትልቅ አይልም፣ ሀቂቀተን ሴት አይልም፣ ወንድ አይልም። በቃ እሱ ጋር ሰው ብቻ መሆን ነው ያለው። እሱ ጋር በቃ ሰው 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 ከሆነ በቃ ሁሉንም ይረዳል። ማንንም ምንንም አያበላልጥም፣ አያመዛዝንም፣ ምንንም አያይም። በቃ ሰው ስለሆነ ብቻ የሚረዳ፣ ሰው ስለሆነ ብቻ የሚጠጋ ማስተር አብነት። ለዛም ነው ከአላህ በታች ከዚህ ጉድና መከራ ያወጣ። በቆምበት እንግዲህ ከጎኑ ነው ከኋላው ትንሽ ነው የሚርቀው እሳተ ገሞራው የተነሳው ማለት ነው። ድምፁ ራሱ ሲያስፈራ እና እንኳንም አላህ አተረፈ አልሐምዱሊላህ። በመቀጠል ማለት ነው በጣም የምትፈሩ ሰዎች የመሬት መንቀጥቀጡን ኢትዮጵያ ውስጥም ያላችሁ ከኢትዮጵያም ውጭ ያላችሁ በጣም የፈራችሁ መሬት መንቀጥቀጡን ለምንድን ነው የፈራችሁት? ለእኛ አንሶን ነው መሬት መንቀጥቀጥ? አንሶን ያንሰናል ብላችሁ ስለምታስቡ ነው? ለእኛ አነሰን መሬት መንቀጥቀጥ? ስንት ጉድ ያሳለፈን፣ ስንት ጉድ ተሰራ ኢትዮጵያ ላይ። እንደ እዝነቱ እንደ ረህመቱ እንደ አላህ እዝነት እንጂ የኖር ነው ያለ ነው። እንደኛ ኃጢአት እንደኛ ወንጀል ቢሆን ኖርን እንደ እስካሁን አንመከርም እኮ አልተመከርንም። ዘንድሮም እዛው ነን። አምና አቻምና ያሳለፍነው ስቃይ፣ መከራ፣ ወንጀል፣ ኃጢአት እዛ ውስጥ እንደተዘፈቅን ነን። እሺ ታዲያ ይሄ መከራ መጥቶት አልመከረን እንዴት እንመከር? አሁንም ቢሆን አላህ ለመጥፎ መጥፎችን አያጠፋቸውም፣ እድል ይሰጣቸዋል። ሁለተኛ እድል እየሰጣቸዋል። ጥሩዎችን ይወስድና መጥፎችን አኖራቸዋል። ምክንያቱም እድል እየሰጠ ሁለተኛ እድል እየሰጣቸው ነው። ኢትዮጵያ ላይ ያልተሰራ ነገር አለ? ለኢትዮጵያ መሬት መንቀጥቀጥ አነሰ አነሰን ለኛ አነሰን። ስንት ነገር ተሰራ፣ ስንት ነገር ስንት ነገር ስንት ነገር አለ። በግ እንኳን ታርዶ በሚከበርበት የሰው ነፍስ የረከሰበት ለእኛ መሬት መንቀጥቀጥ አንሶን ነው። በየሚዲያው ደግሞ መጥፎ ቃል የምትናገሩ፣ ብልግና ቃል የምትናገሩ፣ ያንን ያልፈራችሁ፣ ያንን ስትናገሩ ስታወሩ ስትለፈልፉ ራቁታችሁን ስትሮጡ ስትሯሯጡ ያልፈራችሁትን ማለት ነው። መሬት መንቀጥቀጥ ለእናንተ አነሳችሁ፣ ለእኛ አነሰን። ለምን ትፈራላችሁ? አላህ እኮ የሚያመጣብን በላን መከራን እንድንመከር ነው። ምክንያቱም እድል ቢሰጠንም ልንመከር አልቻልንም እኛ ማለት ነው። እድል ቢሰጠንም ልንመከር አልቻልንም። እንደዛ አይነት መከራ አምጥቶ ከፊታችን ካልመከረን በስተቀር ማለት ነው። አሁንም ነገ ሌላም እድል አለን። እስኪ አሁንስ ምን ያክል ተመልሰናል ወደ አላህ? ምን ያክል ወደ ሶላታችን ወደ ቂርአታችን ልባችን ተመልሷል? ምን ያክል ነው ወደ አላህ የተቃረብ ነው? ይሄንን መከራ ይሄንን ችግር ካየን በኋላ፣ ይሄ የመሬት መንቀጥቀጥ ካየን በኋላ፣ በወገኖቻችን ላይ ከደረሰ በኋላ፣ እኛ ችግር ውስጥ ሳንሆን ተችግሩ ኋላ ያለነው ሰዎች ምን ያክል ነን ወደ አላህ የተመለስ ነው? ምን ያክል ነው ተውበት ያደረግ ነው? ዝም ብሎ ጥርስ መምጠጥ ብቻ ወይስ ዝም ብሎ መከራ አታድርስብኝ ማለት ብቻ? ከእኛ መከራ ካልደረሰብን አሁንም ቢሆን አንመከርም። ይህንን ሁላም እያየን ራሱ ያልተመከርንም አለን እንኖራለንም። ቢያንስ መልካም ነገር ባንናገር ለምላሳችን እንኳን መልካም ነገር መናገር ነው።
መልካም ነገር ባንሰራ መልካም ነገር መናገር፣ ሁሉም መጥፎ ነገር መናገር ቢቀር ከቀረ ራሱ በቃ መልካሙን ነገር ራሱ አለመናገር ነው፣ ዝም ማለት። እንዱ ስንቱን ነው የምንሰማው በየሚዲያው በየምኑ በየምኑ የምትለፈልፉ፣ ሴት ሁላ የምታሰድቡ፣ ብልግና ቃላት የምትናገሩ፣ አሁን ዛሬ ይሄ መሬት መንቀጥቀጥ ቢመጣ ፈራሽ። ግን በመጀመሪያ ጊዜ ግን አላህን አልፈራሽም። ያንን መጥፎ ቃላት ስትናገሪ ስታወጩ ከአፍሽ ከአንደበትሽ አልፈራሽማ። አሁንም እንመከር ዘንድ ነው ያመጣብን ይሄንን መከራና በላ። ለማንኛውም አላህ ለሁላችንም ልቦና ይስጠን። ንጹህ የሆነ ተውበትን አላህ ይስጠን። ንጹህ ልቦናን አላህ ይስጠን። ጥሩ ተውበትን፣ እውነተኛ ተውበትን አላህ ይስጠን። ኻቲማችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። የሰው ልጅ ያም ቢሆን ይህም ቢሆን መጨረሻው ሲያምር ነው ዋናው ነገር። እንግዲህ ይሄ እሳት፣ ይሄ ጋሞራ እሳት ከማስተር አብነት ጎን ያለው እሳተ ገሞራ ነው ማለት ነው። ከኋላው ትንሽ ነው የሚራራቀው። መልካም ነገር ለክፉ ቀን ደራሽ ነው። ማስተር አብነት መልካም ስለሆነ ከአላህ በታይ መልካምነቱ አዳ ነው። Security ዎች ምናምን ስለነበሩ ይዘውት ወጥተዋል። መጀመሪያ ላይ ቪዲዮውን እንዳያችሁት ማለት ነው። እስኪ መልካም ነገር እንኳን ባንሰራ ባንናገር፣ መጥፎ ነገር አንናገር። ሀቂቀተን የምሬ ነው። እና ሁላችሁንም አመሰግናለሁ። ለማንኛውም አላህ መጨረሻችንን አላህ ያሳምርልን። ሀገራችንን አላህ ሰላም ያድርጋት። ሰላሟን አላህ ይመልሳት። እኛንም አላህ ልብ ይስጠን። ከዘረኝነት ከመባላት ከምን ከምን አላህ ያውጣን። እኔ እንደኔ ከሆነ ሀቂቀተን መሬት መንቀጥቀጥ እኔ አይበዛብንም፣ ያኔ እንደው የሚያንስብናል እንጂ ማለት ነው። እንደው በራህመቱ እኛ የረሳ ነው፣ ግን አላህ ጋር ያልተረሳ ብዙ ወንጀሎች አሉብን። እኛም ይምክን 2 ቀን 3 ቀን አልቅሰን የረሳ ነው ብዙ ነገር አለ፣ ግን አላህ ጋር ያልተረሳ ብዙ ነገሮች አሉ። ስንት በዚህ አመት ስንት በዚህ 2 አመት 3 አመት ስንት ነገር አለፈ። ሰው ህይወት ላይ እንጢጥቦሽ እየመቱ ማለት ነው። ስንት ነገር ተጫወቱ። መሬት የኛ ናት የግላችን ናት ያሉ ሰዎች በቃ አስጥሉታ። እንግዲህ ከአላህ የመጣውን እሳት በቃ ውሃ ረጭታችሁ አብርዱት። በቃ ጀግኖች አይደላችሁ። እኛ እንደዚህ ሲገባን ነው በቃ ሲያንሰን ነው ለኛ ይሄ ለኛ ያንስብናል። ከሰራነው ወንጀል ካሳለፍነው ወንጀል ካደረግናቸው ነገሮች በሙሉ ይሄ ለኛ አንዱና ትንሹ ነው ብዬ ነው እኔ የማስበው። ያ ማለት ለሀገሬ መጥፎ ነገር እየተመኘሁኝ አይደለም። ሀቂቃ ብቻ አላህ ለሁላችንም ሂዳያ ይስጠን፣ ልብ ይስጠን፣ መጨረሻችንን አላህ ያሳምርልን፣ ትክክለኛ ተውበትን አላህ ይስጠን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከዚህ በላይ መናገር አልችልም ሀቂቃ።